አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ውድ ሀገሬ ልጆች ሰላማችሁ ብዝት ብዝት ይበል በያላችሁበት። ሀገራችን ኢትዮጵያ ሰላም አላህ ያደርግልን፣ ህዝባችንን አላህ ይጠብቅልን። የሄቨን ጫማ እንዴት እንደተገኘ እናቲቱ ጫማዋን ይዛ መታለች ማለት ነው። የእውነት ነው የምላችሁ፣ በጣም ነው ልቤ የተነካ። የኔ እናት ከፈጣሪ ፍትህ ይሰጥሽ እንጂ ፍትሁ እንኳን ብዙም እንትን አይልም ማለት ነው። ያው እንግዲህ የፈጣሪ ፍትህ ይበልጣል። በጣም ነው ልቤን የነካኝ። ለምን እንደታውቃላችሁ? የሆነ ጊዜ የወንድሜ ሚስት ሀገሯ ልትሄድ ለልጇ ጫማ ገዝታ ምናምን ምናምን፣ ከዛ ልጆች የሰፈር ልጆች ሲጫወቱ ጫማ አረፋ ልትሄድ ማለት ነው። እና ጫማ ገዝታ ለልጇ ጠዋት ልትሄድ ብድግ ስትል ጫማው የለም ማለት ነው። ከዛ ልጄንማ የልጄ ጫማ እንደጠፋ የልጄን ባዶ እግሩን አዲስ ጫማ ገዝቼ አሮጌ ጫማ ልብሼ ይዤ ልሄድ ነው ወይ ለኬ የሰፈሩ ልጆች ሲጫወቱ አንዷን ጫማ ይዘዋት ሄደዋል ማለት ነው። እና በቃ ያለቀሰችው እንባ ማለት ነው። የአረፋ ዕለት ዕለት ከቤተሰቦቼ ልጄን አሮጌ ጫማ አልብሼ አልሄድም ብላ እንደገና ውላ ጫማ ገዝታ በነጋቴው ሄደች ማለት ነው። እና የዛ ጊዜ ስታለቅስ የዋለችው በቃ ማለት እንዴት የልጄ ጫማ ጠፋ ብላ እንኳ ማለት ነው። እና እናት ብቻ ከባድ ነው። ይሄን ጫማ ስታገኘው ከባድ ነው፣ በጣም ነው የሚከብደው ማለት ነው። እና ውድ ሀገሬ ልጆች ለኤቨን እናት አላህ ሰብሩን ይስጣት ማለት ነው። ሁላችሁም ፍትህ ፍትህ ለሄቨን ፍትህ ጠይቁላት ማለት ነው። በአሁን ጊዜ ያው ፍትህ ቢሉም ሰሚ ባይኖርም ግን በሁላችሁም ደግሞ ሙስሊምን በዱዓችሁ ክርስቲያኖችም ደግሞ በጸሎታችሁ እገዟት ማለት ነው። ልቧ እንደ ደማ እንዳይቀር ለሷ አላህ ፍትህ ይስጣት።